ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church ወደ እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ይባረክ። መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ አንዲት ቃል ብቻ ተናገር አገልጋይም ይፈወሳል ይላል። እግዚአብሔር አምላክ ለመፈወስ፣ ለመባረክ፣ ነፃ ለማውጣት ፍቃዱን ሐሳቡን በሰዎች ሕይወት ለመግለጥ ርቀት እንኳን አይገድበውም። በርቀት የተነገረ የእግዚአብሔር ቃል የሰዎችን ሕይወት የመፈወስ፣ ነፃ የማውጣት ሙሉ ኃይል፣ ሙሉ ስልጣን አለው። በዚህ መሰረት እኛም የእግዚአብሔርን ቃል እየተማማርን እንገኛለን። እያስተማረን እየባረከን ያለው አምላካችን እግዚአብሔርን እጅግ አርጌ በክርስቶስ ኢየሱስ ስም አመሰግናለሁ። እናንተም በተለያየ ዓለም ክፍል ሆናችሁ ይህንን መልእክት የምታዳምጡ እህቶች፣ ወንድሞች በሙሉ ይህ የምትሰሙት መልእክት ለፈውስ፣ ለበረከት፣ ለነፃ መውጣት እንዲሆንላችሁ ልባዊ ጸሎቴ ነው። ክብር ለኢየሱስ ይሁን። ይህን መልእክት የምታዳምጡ ወገኖች በሙሉ አንደኛ ጨርሳችሁ እንድትሰሙት፣ ሁለተኛ ደጋግማችሁ እንድትሰሙት፣ ሶስተኛ ለሌሎች ሰዎችም ፈውስ በረከት ይሆን ዘንድ share በማድረግ እንድታጋሩ በጌታ ፍቅር ሁላችሁንም መጠየቅ እወዳለሁ። ይህን ስለምታደርጉ እግዚአብሔር አምላክ በነገር ሁሉ ይባርካችሁ ማለትን እወዳለሁ። ከዚህ በተጨማሪ ከዚህ ቀደም ያስተማርኳቸውን ትምህርቶች፣ የዚህን ትምህርት ቀጣይ ክፍል፣ ከዚህ በኋላ የማስተምራቸውን ሌሎች ትምህርቶች ማግኘት ትፈልጉ ከሆነ ከዚህ መልእክት መጨረሻ ላይ በማስቀምጠው አድራሻ ልታገኙኝ ትችላላችሁ። የአምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። እንግዲህ የእግዚአብሔርን ቃል እየተማርን እንገኛለን። ጠላትህን ውደድ ወይም love your enemies በሚል ርዕስ የእግዚአብሔርን ቃል እየተማርን እንገኛለን። ባለፈው በክፍል 1 እና በክፍል 2 እግዚአብሔር እንደተናገረን እንዳስተማረን ባለብዙ እምነት ባለሙሉ ተስፋ ነኝ። ዛሬም ደግሞ በክፍል 3 እግዚአብሔር አምላክ ይናገረናል። የእግዚአብሔርን ቃል አንብቤ የእምነት ጸሎት ጸልዬ ወደ ትምህርታችን እንገባለን። እንግዲህ ይህን ጠላቶቻችሁን ውደዱ ወይም love your enemies በሚለው ሐሳብ ከማቴዎስ ወንጌል ምዕራፍ 5 ከቁጥር 43 ላይ በጌታ በኢየሱስ ስም አነባለሁ። የማቴዎስ ወንጌልን ምዕራፍ 5 ከቁጥር 43 እስከ 48 ያለውን እንመለከታለን። እንዲህ ይላል፣ ወዳጅህን ውደድ ጠላትህንም ጥላ። ክብር ለኢየሱስ ይሁን። ወዳጅህን ምን በል ውደድ፣ ጠላትህንም ደግሞ ጥላ እንደተባለ ሰምታችኋል ይላል። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 48። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስም እየተባረከና የተመሰገነ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ተጽፏልና በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ እያዳንከን ፈቃድህንና ሐሳብህን እያሳወቅከን ስላለ እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግንሃለሁ። አሁንም ደግሞ ጠላቶቻችሁን ውደዱ ብለህ እየተናገርክ እያስተማርከን ነውና እግዚአብሔር ሆይ ጠላቶቻችንን የምንወድበት፣ የሚረግሙንን የምንመርቅበት፣ ለሚጠሉን መልካም የምናደርግበት፣ ለሚያሳድዱን የምንጸልይበት መንፈስህን ጸጋህን እንድታበዛልን በኢየሱስ ክርስቶስ ስም እጸልያለሁ። የሚወዱን ብቻ የምንወድ፣ የሚያከብሩንን ብቻ የምናከብር፣ የሚቀበሉንን ብቻ የምንቀበል ሳይሆን አንተ እግዚአብሔር ሆይ ፀሐይን ለክፎችና ለደጎች እንደምታወጣ፣ ዝናብን ለኃጢአተኞችና ለጻድቃን እንደምትሰጥ ሁሉ ለሁሉም ሰው አንድ አይነት አመለካከት፣ አንድ አይነት በጎ ሐሳብ እንዲኖረን የሚያደርግ ያንተ መንፈስ ሁላችንን በዚህ ትምህርት ውስጥ አልፎ እንዲያገኘን በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ ይህን ስለምታደርግልን አመሰግንሃለሁ። ክፉ የተመታ ይሁን፣ በነገር ሁሉ እርዳን፣ ጸጋህንም አብዛልን። በልጅ በክርስቶስ ኢየሱስ ስም ጸልየናል፣ አሜን። የጌታ ስም የተባረከና የተመሰገነ ይሁን። ጠላቶቻችሁን ውደዱ ክፍል 3ን እንመለከታለን። ክብር ለኢየሱስ ይሁን። እንግዲህ ይህንን ትምህርት እየተመለከትን ያለነው ከማቴዎስ ወንጌል ምዕራፍ 5 ላይ እንደሆነ ሁላችን እናውቃለን። የማቴዎስ ወንጌል ምዕራፍ 5 በሙሉ የተራራው ስብከት በሚል የሚታወቅ ነውና ጌታ ኢየሱስ ክርስቶስ ካስተማራቸው በጣም ዋና ዋና ሐሳቦች የተነሱበት ድንቅ የሆነ መጽሐፍ ነው። ይህን መጽሐፍ በጣም ጊዜ ወስዳችሁ ማንበብ፣ ጊዜ ወስዳችሁ ማጥናት የሚጠይቅ መጽሐፍ ነው፣ ክፍል ነው። ብዙ ነገሮች በዚህ ስለተጠቀሰ ማለት ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ጌታ ኢየሱስ ብዙ ተናግሯል። በመንፈስ ድሆች የሆኑ ብፁዓን ናቸው ብሎ ከዛ ደግሞ ጨውና እናንተ የዓለም ጨው፣ እናንተ የምድር ጨው የዓለም ብርሃን ናችሁ ብሏል። ሰዎች መልካሙ ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ በሰዎች ሁሉ ፊት ይብራ የሚል ሐሳብ ተናግሯል። እኛ የምድር ጨው የዓለም ብርሃን መሆናችንን ሲናገር፣ ስለ ሕግ ፍጻሜ ሲናገር ሕግና ነቢያትን ለመሻር አልመጣሁም ለመፈጸም እንጂ ብሏልና ጽድቃችሁ ከፈሪሳውያንና ከኦሪት ሕግ መምህራን ጽድቅ ልቆ ካልተገኘ መንግሥተ ሰማያት መግባት አትችሉም ይለናል። ቁጥር 20 ላይ ነፍስን መግደል ተገቢ እንዳልሆነ ተናግሯል። ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ያለ አግባብ የሚቆጣ ይፈረድበታል፣ ማንም ወንድሙን ጅል የሚል በሸንጎ ፊት ይጠየቅበታል ብሏል። ደደብ የሚል ደግሞ የገሃነም ፍርድ ይጠብቀዋል ብሏል። ይህ ምንድነው? በብሉይ ኪዳን ሰው ላይ የሚያስፈርደው ሰውን መግደል ነው። እኔ ግን እላችኋለሁ አሁን አለ፣ አሁን መግደል ሳይሆን ያለ አግባብ ወንድምን መቆጣት ራሱ ያስፈርዳል። ደደብ ብሎ መሳደብ ራሱ ያስፈርዳል። ክብር ለኢየሱስ ይሁን። ደደብ ብሎ መሳደብ ራሱ ያስፈርዳል። ስለዚህ በብሉይ ኪዳን ሰዎች ላይ የሚፈረድባቸው መቼ ነው? ሲገሉ ነው። በአዲስ ኪዳን ግን ያላግባብ ስትቆጣም ወንድምን ስትሰድበውም ይፈረድብሃል ብሏልና ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ ብሏል። በእኔ እይታ እንደውም በአዲስ ኪዳን ሕጉ ጠበቅ ብሏል፣ ትእዛዙ ጠንከር ብሏል ብዬ ነው የማስተምረው። አንዳንዶች ተሽሯል፣ ኢየሱስ ፈጽሞታል፣ እኔ ኢየሱስን በማመኔ ከኔ የሚጠበቅብኝ ምንም ነገር የለም፣ እንደ ልቤ ኖሬ እንደ ልቤ ወጥቼ እንደ ልቤ ገብቼ ኢየሱስ በሰራው ስራ መንግስተ ሰማያት እገባለሁ ብሎ የሚያስቡ ሰዎች አሉ። እኔ ደግሞ አትገባም ብዬ እነግርሃለሁ። ምክንያቱም ጽድቃችን ከፈሪሳውያን ከሰዱቃውያን ጽድቅ ልቆ ካልተገኘ በመንግስተ ሰማያት ልንገባ እንደማንችል የእግዚአብሔር ቃል ስለሚናገር ማለት ነው። የዳነው በእምነት ቢሆንም የዳነው በጸጋ ቢሆንም ነገር ግን ለመዳናችን የተሰራልንን ስራ እኛ በተግባር ልንኖረው ልንገልጠው ስለሚያስፈልግ ማለት ነው። ሌላው በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ያነሳው ከወንድምህ ጋር ጸብ ቢኖርህ፣ ከባለጋራ ጋር ጸብ ቢኖርህ መስዋዕትን ከማቅረብ በፊት ሄድ አስቀድመህ ከወንድምህ ጋር ተስማማ ይላልና ዛሬ ብዙ ሰዎች ከሰው ጋር ተጣልተው ሰው አስቀይመው ሰው አስከፍተው ሰው ቅር አሰኝተው ሰው አስለቅሰው መስዋዕት ይዘው በእግዚአብሔር ፊት ይቀርባሉ፣ መዝሙር ይዘው ይቀርባሉ፣ ጸሎት ይዘው ይቀርባሉ፣ ስብከት ይዘው ይቀርባሉ። ነገር ግን ምንም የሚከናወን ነገር ምንም የሚለወጥ ነገር የለም። በእግዚአብሔር ፊት pretend ማድረግ በእግዚአብሔር ፊት ማስመሰል የለብንም። ብዙ ሰው በእግዚአብሔር ፊት ማስመሰል ነው የያዘው። Nowadays ብዙ ሰው በእግዚአብሔር ፊት ማስመሰል ነው የያዘው፣ ማስመሰል ነው የያዘው። ልንዘል እንችላለን፣ ሊያልበን ይችላል፣ ሌላም ሌላም ነገር ልንሆን እንችላለን። ክብር ለኢየሱስ ይሁን። ስለዚህ ማስመሰል ነው የያዘውና ስለዚህ መባህን በመሰዊያ ላይ ለእግዚአብሔር በምታቀርብበት ጊዜ ወንድምህ የተቀየመብህ ነገር መኖሩ ትዝ ቢልህ መባህን በዚያው በመሰዊያ ፊት ተወው። በመጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ከዚያም ተመልሰህ ለእግዚአብሔር አቅርብ።
ከመዘመርህ፣ ከመጸለይ፣ ከመስበክህ በፊት ሰው በአንተ ላይ ቅር እንዳለው ካወቅ ሄደህ አስቀድመህ ተስማማ ነው የሚለው። ወረድ ብሎ ደግሞ ስለ መከሰስ ይናገራል። ስለ መከሰስ ቁጥር 25 ጀምሮ ስለ መከሰስ ነው የሚናገረው። ስለ መከሰስ ይናገራል። እንግዲህ አንድ ሰው አንድን ሰው ከሰሰ ማለት ተበድሏል ማለት ነው። አንድ ሰው አንድን ሰው ከሰሰ ማለት ተበድሏል ማለት ነው። ይሄ ከማቴዎስ ወንጌል ምዕራፍ 5 ከ21 ጀምሮ እስከ 26 ባለው ውስጥ ሶስት ሐሳቦች ጠቅሷል ጌታ ኢየሱስ ክርስቶስ። መግደል ብቻ ሳይሆን ያላግባብ መቆጣትና መሳደብ ያስፈርድባችኋል ብሏል። ሁለተኛ ያነሳው ሐሳብ ደግሞ መባችሁ መስዋዕታችሁ ተቀባይነት እንዲኖረው ከፈለጋችሁ ከሰው ጋር ከተጣላችሁ አስቀድማችሁ ታርቃችሁ ኑ ብሎ ተናግሮናል። ሶስተኛ ያስቀመጠልን ሐሳብ ደግሞ ስለ መከሰስ ነው ያስቀመጠው። ስለ መከሰስ ነው። የከሰሰ ባለጋራ እንዳያስፈረድብህ፣ ዳኛውም ለአሳላፊ አሳልፎ እንዳይሰጥህ፣ በወህኒ እንዳትጣል በመንገድ ላይ ሳለ ከባለጋራ ጋር ፈጥነህ ተስማማ ይላል። ከባለጋራ ጋር ፈጥነህ ተስማማ ይላል። ፈጥነህ ተስማማ ይላል። እውነት እልሃለሁ ካስፈረደብህ ግን የመጨረሻዋን ሳንቲም እስክትከፍል ድረስ ከዚህ አትወጣም። እና አሁንም ፈጥኖ ስለመስማማት ነው። አንድ ሰው ከከሰሳችሁ ማለት ነው። ለምሳሌ አንድ የተበደለ ሰው በዳዩን በሰው ፊት ሊከሰው ይችላል። በወዳጅ በጓደኞች ፊት ሊከስ ይችላል። በቤተ ክርስቲያን ፊት ሊከሰው ይችላል። በሕግ ፊት፣ በፍርድ ቤት፣ በሸንጎ ሊከሰው ይችላል። መጨረሻ ላይ ግን በእግዚአብሔር ፊት ነው የሚከሰው ማለት ነው። ስለዚህ የተከሰሳችሁ ሰዎች ከመፈረዱ በፊት በእናንተ ላይ አስቀድማችሁ ልትስማሙ ያስፈልጋል ማለት ነው። እዚህ ጋር የተናገርኩት ነገር አለ። አንዳንድ ሰዎች ሰውን ይበድሉና አማላጅ ሰው ሲላክባቸው ምንም አያመጣም ይላሉ። ፍርድ ቤት ሄዶ ፖሊስ ዘንድ ሲከሳቸው አድራሻ በመቀየር አገር በመቀየር ራሳቸውን በመሰወር ያመለጡ ይመስላቸዋል። ይኸውላችሁ ሰው በድሎ ሰው አሳዝኖ አድራሻ መቀየር ማንነትን መቀየር በሰው ከመጠየቅና በሕግ ከመጠየቅ ሊያደርፋችሁ ይችላል። በእግዚአብሔር ከመጠየቅ ግን አያተርፋችሁም። አዲስ አበባ በድለ ዱባይ ስለገባ ነፃ ነህ ማለት አይደለም። ከኢትዮጵያ መንግስት ፍርድ ብታመልጥም ከሰውየው ቁጣ ብታመልጥም ከእግዚአብሔር ግን አታመልጥም። የተበደለ ሰው ለሰው ይከሳል፣ ለቤተክርስቲያን ይከሳል፣ ለሕግ ይከሳል። ካልቻለ እግዚአብሔር ዘንድ ይከሳል። ያኔ እግዚአብሔር ባለህበት ዋጋ ያስከፍልሃል ማለት ነው። ስለዚህ ፈጥነን መስማማት፣ የበደልናቸውን ሰዎች መካስ በጣም ወሳኝ አስፈላጊ ነገር እንደሆነ ተገንዝበናል ብዬ አስባለሁ። ሌላው ማመንዘር አይገባም የሚል ነው ያየነው። ማመንዘር አይገባም የሚለውን ነጥብ ተመልክተናል። እንግዲህ ማመንዘር ማለት አንድ ሰው የትዳር አጋር እያለው ወይም እያላት ከትዳር አጋራቸው ውጪ የሚያደርጉት ማመንዘር ይባላል። ከጋብቻ ፊት የሚፈጸመው ደግሞ ዝሙት ይባላል። ስለዚህ ጌታ ኢየሱስ አታመንዝር እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ሴትን በምኞት ራሱ ያመንዝሯል። ድሮ የተኛ ነው፣ አሁን ያየ የተመኘ አመንዝሯል። ስለዚህ አሁንም ሕግና ነቢያት አልተሻረም። እንደውም ሕጉን ጠበቅ ያደረገው በአዲስ ኪዳን ማለት ነው። በብሉይ ኪዳን የተኛ ነው ኃጢአት የሰራው፣ አሁን አይቶ የተመኘ ራሱ ኃጢአት ሰርቷል። ስለዚህ እግዚአብሔር ከዚህ ይጠብቀን ማለት ነው። እና እዚህ ጋር ሌላ ያነሳው ሐሳብ አንድ ሰው ሚስቱን ካልፈለገ፣ ካልተስማሙ፣ ካልተግባቡ የፍቺ ወረቀት ሰጥቶ መሸኘት ይችላል ብሏል በብሉይ ኪዳን። እኔ ግን እላችኋለሁ በአዲስ ኪዳን በላዩ ላይ ስታመነዝር ካላገኛት በስተቀረ እንዳይፈታት ብሎ የእግዚአብሔር ቃል ያስቀምጥልናል። ሌላ የተመለከትነው ሐሳብ እዚህ በማቴዎስ ወንጌል ላይ ስለ መሐላ ነው። ስለ መሐላ ነው። ክብር ለኢየሱስ ይሁን። ስለ መሐላ ተጽፎልናል። ለቀደሙት ሰዎች በሐሰት አትማል፣ በእግዚአብሔር ፊት የማልከውን መሐላ ጠብቅ እንደተባለ ሰምታችኋል። እኔ ግን ፈጽሞ አትማሉ እላችኋለሁ። አያችሁ፣ በብሉይ ኪዳን በሐሰት አትማል ነው፣ በውሸት አትማል ነው። መሐላ ማለት የተናገረው ነገር እውነት ለመሆኑ ማረጋገጫ ነው። መሐላ ማለት እውነት ለመሆኑ ማረጋገጫ ነው። ለምሳሌ በቃ ለሰዎች የሆነ ነገር ነገራችሁ፣ ሰዎች ያንን ነገር ካላመኗችሁ እንዲያምኗችሁ ለማረጋገጥ ነው የምንምለው። እና ለቀደሙት ሰዎች የተከለከለው በሐሰት መማልን ነው። በውሸት የሚምሉ ሰዎች አሉ። በውሸት የሚምሉ ሰዎች አሉ። ውሸት ይናገሩና አላምንም ሲባል እናቴ ትሙት ይላሉ ለማሳመን፣ ከፊት ይነጥለኝ ይላሉ ለማሳመን፣ እኔ ልሙት ይላሉ። By the way በጣም ብዙ ሰዎች ያለ እድሜያቸው የሚሞቱት እኮ በውሸት የማሉት መሐላም እየደረሰባቸው ነው። በውሸት አትማል ነው የሚለው በብሉይ ኪዳን። በውሸት ምን አትበል፣ አትማል። ክብር ለኢየሱስ ይሁን። እና ብዙ ሰዎች በውሸት ማለት ነው፣ በውሸት እኔ ልሙት ብለው ይምላሉ። ከዛስ በ43 ዓመታቸው ይሞታሉ። በ39 ዓመታቸው ይሞታሉ። ብዙ ሰዎች በውሸት ልጄን ይንሳኝ ይላሉ። ልጃቸውን ወይ በሞት ያጡታል፣ አሊያም በሆነ ምክንያት ያጡታል። ወገኖቼ በመሐላ ራሳችሁ ላይ ያሟረታችሁ በጣም ብዙ ሰዎች ናችሁ።
በብሉይ ኪዳን ለቀደሙት ሰዎች በሐሰት አትማል ተብሎ ተጽፏል አለ። በሐሰት ምላችሁ የምታውቁ ሰዎች፣ በውሸት በቃ ገብርኤልን፣ በውሸት ማርያምን፣ እኛ ሀገር ታውቃላችሁ፣ በጣም ነው የምንምለው፣ በጣም ነው የምንምለው፣ በጣም ነው የምንምለው። እና ለቀደሙት ሰዎች በሐሰት አትማል ነው፣ እኔ ግን ፈጽሞ አትማሉ ነው የሚለው። ስለዚህ በአዲስ ኪዳን የእግዚአብሔር ቃል ፈጽሞ አትማል ነው የሚለን። የተናገርከው ነገር እውነት መሆኑን ለማረጋገጥና ሰዎች እንዲያምኑህ እግዚአብሔር ምስክሬ አትበል፣ ጌታ ምስክሬ አትበል፣ በቃ ኢየሱስን አትበል፣ ልጄን ይንሳኝ አትበል፣ ይሄ ጨለማ አይንጋልኝ አትበል። እንደው ከዋሻው ግራግሬ ይጠር ብሎ የሚምልም እኮ ይኖራል። ከዋሻው ግራግሬ ውሸት እየተናገረ ማለት ነው። አላምን ሲሉት ይኸው ከዋሻው ግራግሬ ይጠር ይላል። ከዛ በማግስቱ ያነክሳል። Anyways ለቀደሙት ሰዎች በሐሰት አትማል እንደተባለ ሰምታችኋል። በእግዚአብሔር ፊት የማልከውን ጠብቅ እንደተባለ ሰምታችኋል። እኔ ግን ፈጽሞ አትማሉ። ስለዚህ በአዲስ ኪዳን አትማሉ ተብለው ተጽፏል። አትማሉ። አሜን ነው ወይ? በሰማይ ቢሆን አትማል፣ የእግዚአብሔር ዙፋን ነው። በምድር ቢሆን አትማል፣ የእግዚአብሔር እግሩ ማረፊያ ናት። በኢየሩሳሌም አትማል፣ የታላቁ ንጉሥ ከተማ ነው። በራስም ቢሆን አትማል፣ አንዲቷን ጠጉርህን እንኳን ነጭ ወይም ጥቁር ማድረግ አትችልምና። ስለዚህ ስትነጋገሩ ቃላችሁ አዎን ከሆነ አዎን፣ አይደለም ከሆነ አይደለም ይሁን። ከዚህ ውጭ ሁሉ የሆነው ከክፉ የሚመጣ ነው ይላል። So ወገኖቼ እኔም ብዙ ጊዜ ምያውቃለሁ። ምናልባት ይህንን መልእክት ካስተላለፍኩ ከ4 ቀን ከ5 ቀን በፊትም ብዬ ሊሆን ይችላል። ለምዶብናል። መሐላ ለምዶብናል። እኛ ሀገር ደግሞ በጣም ብዙ አገር በቀል የሆኑ መሐላዎች አሉ። አባቴ ሙት፣ እናቴ ትሙት፣ እትዬን፣ ልክ የኔ ዘመዶች ደግሞ በቀለ ይሙት ብለው እንደሚምሉት ማለት ነው። አቤት በቀለ እኮ በቀን ስንቴ እንደምንገለው፣ በውሸቱም በቀለ ይሙት፣ በእውነቱም በቀለ ይሙት፣ ባልተረጋገጠ ነገር በቀለ ይሙት። ይኸው ሰውየው ሞቷል፣ ሞቷል ሰውየው። እና እኛ ሀገር ደግሞ ብዙ ሀገር በቀል መሐላዎች አሉ። ስለዚህ in general መሐላ በጣም አደገኛ ነገር ነው። መሐላ በጣም አደገኛ ነገር ነው። የተናገራችሁት ነገር እውነት ለመሆኑ ለማረጋገጥ፣ የተናገራችሁትን ነገር ሰው እንዲያምናችሁ ብላችሁ እውነት ተናግራችሁ ራሱ የምትምሉ ሰዎች አትማሉ። የእግዚአብሔር ቃል መተላለፍ ነው። ውሸት ተናግራችሁ ደግሞ ያንን ውሸት ለማሳመን፣ ውሸት ተናግራችሁ ያንን ውሸት ለማሳመን ይሄ ጨለማ አይንጋልኝ አትበሉ። ጨለማው ይነጋላችሁም። እንደው ጨለማው ነግቶ ብርሃን እንኳን ቢወጣ ህይወታችሁ ይጨልማል፣ ኑሯችሁ ይጨልማል፣ ቢዝነሳችሁ ይጨልማል፣ ትዳራችሁ ላይ ይጨልማል። Physical ይሄ የሚታየው ጨለማ ቢነጋላችሁ እንኳን የህይወት ጨለማ ሆኖ ይቀርባችኋል። የኑሮ ጨለማ ሆኖ ነው የሚቀርባችሁ። የአገልግሎት ጨለማ ሆኖ ነው የሚቀርባችሁ። ውሸት ተናግራችሁ ልጄን ይንሳኝ የምትሉ ሰዎች ልጅ በኢየሱስ ስም እግዚአብሔር ይቅር ይበላችሁ። በእውነት ይህን የሰማችሁ ሰዎች እግዚአብሔር ሆይ እስከ ዛሬ ለውሸት የማልኩትን ይቅር በለኝ፣ እውነት ተናግሬ የማልኩትንም ቃልህን መተላለፍ ነውና ይቅር በለኝ በሉ። አትማሉ። ከዚህ ውጭ ይመጣሉ ከክፉ መሐላ ከክፉ ነው። መሐላ ከክፉ ነው። በቃ የተናገርከውን እውነት ከሆነ እውነት፣ አይደለም ከሆነም ደግሞ አይደለም፣ አዎን ከሆነ አዎን፣ አይደለም ከሆነ አይደለም በሉ ነው የሚለው የእግዚአብሔር ቃል ሲናገር። ግን እኛ በጣም ነው የሚያሳስበኝ ነገር ምንድን ነው? እውነት የሆነውን ነገር ሰው እንዲያምነን የማልነው መሐላ ሳይሆን more በጣም concern እያደረገኝ ያለው ነገር በሐሰት የማልናቸው ብዙ መሐላዎች አሉ። በየቤቱ በእያንዳንዳችን ህይወት ጉዳዩ ውሸት እንደሆነ እያወቅን ኢየሱስ ጌታ ነው። ለምሳሌ አንድ ሰው ስለ ሰው የሰውን ስም ያነሳና የሰውን ስም ያጠፋና ያኛው ሰው ይደርሰውና አግኝቶት ለምንድን ነው ስሜ እንደዚህ ብለህ ያነሳው ሲለው በፍጹም አላነሳውም ይላል። ይክዳል፣ ይክዳል። እንዴ አታምነኝም እንዴ እኔ ልሞት ይላል። Physically በስጋ ባትሞት ራሱ ከዛ ቀን ጀምሮ spiritually ትሞታለህ፣ economically ትሞታለህ፣ ሞራልህ ይሞታል። በጣም አደገኛ ነው። እኔ ልሙት ስትል በስጋ መሞትን ብቻ ማሰብ የለብህም። ብዙ ነገሮችን ይገላል። ስለዚህ በጣም ብዙዎቻችሁ ውሸት ተናግራችሁ የተናገራችሁት ውሸት እውነት እንዲሆንላችሁ የማላችሁት መሐላ በጣም ዋጋ እያስከፈላችሁ ነው በብዙ አቅጣጫ። ስለዚህ እግዚአብሔር ሆይ እስከ ዛሬ ድረስ ውሸት ተናግሬ የማልኩትን መሐላ ይቅር በለኝ ብላችሁ በእግዚአብሔር ፊት መጸለይ አለባችሁ። ከዚህ በኋላ ግን እውነት የሆነውን ነገር ራሱ ሰዎች እንዲያምኑን መማል አይጠበቅብንም። አዎ ከሆነ አዎ፣ አይደለም ከሆነ አይደለም። ከዚህ ውጭ መጣው ከክፉ ነው። ካመነ ይመን፣ ካላመነ ይተወው። ይህንን ነው የእግዚአብሔር ቃል የሚናገረን። ይህንን ነው የእግዚአብሔር ቃል የሚያስተምረን።
ሌላው ከቁጥር 38 ጀምሮ እዚሁ ማቴዎስ ወንጌል ምዕራፍ 8 ላይ አሁን ወደ ሐሳቤ እየመጣሁኝ ነው። ስለ መበቀል ይናገራል። እንግዲህ ማቴዎስ ወንጌል ምዕራፍ 5 የተራራው ስብከት ነው። በመንፈስ ድሆች ስለሆኑ ተናግሯል። እናንተ የምድር ጨው የዓለም ብርሃን ናችሁ ብሏል። ሶስተኛ ሐሳብ ይህ ስለ ሕግ ፍጻሜ ነግሮናል። አራተኛ ነፍስ መግደል አይገባም ብሎናል። አምስተኛ ማመንዘር አይገባም ብሎናል። ስድስተኛ ስለ መሐላ አስተምሯል። ሰባተኛ ኢየሱስ ተራራው ላይ ያስተማረው የስብከቱ ርዕስ ስለ መበቀል የተናገረው ስለ መበቀል ነው ጌታ ኢየሱስ የተናገረው። ስለ revenge ጌታ ኢየሱስ ተናግሯል። ምንድን ነው ያለው ስለ መበቀል ሲናገር ከቁጥር 38 ጀምሮ ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉ አድራጊውን ሰው አትቃወሙት። ነገር ግን ቀኝ ጉንጭህን ለሚመታ ሌላውን ጉንጭህን ደግሞ አዙርለት። አንድ ሰው እጀ ጠባብህን ሊወስድ ቢከስህ ካባህን ጨምረህ ስጠው። አንድ ሰው 1 ኪሎ ሜትር ተኩል የሚያህል ርቀት እንድትሄድ ቢያስገድድህ እጥፉን መንገድ አብረኸው ሂድ። ለሚለምንህ ስጥ፣ ካንተ ሊበደር የሚሻውን ፊት አትንሳው። ወዳጅህን ክብር ለኢየሱስ ይሁን። ይሄንን ነው እየተናገረ የሚሄደው። Sorry፣ ከመደበኛው ትርጉም ላይ ባነብ ደስ ይለኛል። ይሄንን ቃል ከመደበኛው ትርጉም ላይ ባነበው ደስ ይለኛል። አሁን ሳነበው የነበረው አዲሱ መደበኛ ትርጉም ስለሆነ ጌታ ይባረክ። እንዲህ ይላል። ክብር ለኢየሱስ ይሁን። ቂም በቀል መያዝ ስለማይገባ ነው የሚናገረውና ከላይ ዓይንን ስለ ዓይን ጥርስን ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁለተኛውን ደግሞ አዙርለት። እንዲከስም እጀ ጠባብን እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ካንተ የሚበደር ዘንድ ለሚወደው ፈቀቅ አትበል ይላል። ፈቀቅ ምን አትበል አትበል። ከዛ ከቁጥር 43 ጀምሮ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃን በኃጢአተኞች ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮች ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። እስካሁን እስከ ቁጥር 37 ስጠቀም የነበረው አዲሱ መደበኛን ትርጉም ነው። ከቁጥር 38 ጀምሮ በመደበኛው ትርጉም ነው የምጠቀመው። ለምን ጠላቶቻችሁን ውደዱ የሚለው part ላይ መደበኛው ትርጉም more በደንብ ስለሚያብራራልኝ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ጌታ ኢየሱስ እንደተናገረ መበቀል ተገቢ አይደለም ብሏል። መበቀል ተገቢ አይደለም ብሏል። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ አለ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁለተኛውን ደግሞ አዙርለት። በቀል ተገቢ አይደለም ነው እያለን ያለው። በቀል ተገቢ አይደለም ነው። አሁን ብዙ ሰዎች በጣም ለመበቀል ቋምጠው የሚኖሩበት ዘመን ላይ ደርሰናል። እሱ እንደዚህ አድርጎብኛል፣ እኔም እንደዚህ አደርግበታለሁ አለ። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። በብሉይ ኪዳን ዓይንህን ካለ ዓይንህን በለው ነው፣ ጥርስህን ካለ ጥርስህን በለው ነው ያለው። እኔ ግን እላችኋለሁ አለ። በብሉይ ኪዳን ስምህን ካጠፋ ስምህን አጥፈው ነው፣ ከሰደበ ስደበው ነው፣ በር ከዘጋብህ በር ዝጋበት ነው። ሳምሶን ለምሳሌ የተናገረው ነገር ምንድን ነው? ፍልስጤማውያኖች ሚስቱን ገለው አባቱን ገለው ቤታቸውን በእሳት እንዳቃጠሉ ሲሰማ እንዳደረጉብኝ አደርግባቸዋለሁ ብሎ ተነሳ። በቃ revenge በቀል ውስጥ ነው የገባው። By the way እኛ ክርስቲያኖች ለበቀል አልተጠራንም። ሰው ሊበድለን ይችላል። ሰው ሊያሳዝነን ይችላል። ሰው ሊጎዳን ይችላል። የበደሉንን ሰዎች፣ የጎዱንን ሰዎች፣ ያሳዘኑንን ሰዎች እኛም መልሰን ልንጎዳቸው ፈጽሞ የእግዚአብሔር ቃል አልፈቀደልንም። አንዳንድ ሰው እሱ የሆነ ነገር ሲያደርገኝ የኔ እጅ በሶ ጨብጧል ይላችኋል። እሱ እግዚአብሔርን ሳይፈራ ቀርቶ እንደዚህ ካደረገኝ እኔም ደግሞ ዝም ብዬ አልቀመጥም እሰራለታለሁ ይላል። አሁን በጣም ብዙ ወንጌል አማኝ እከሊትን እሰራላታለሁ፣ እከሌን እሰራለታለሁ፣ እነከሌን እሰራላቸዋለሁ፣ ልካቸውን ነው ማሳያቸው፣ ዋጋቸውን ነው ማስከፍላቸው የተዘጋጀ ብዙ ሰው ነው ያለው። በእውነት ክርስትናችን ጥያቄ ውስጥ ይገባል። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል አለ። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁለተኛውን ደግሞ አዙርለት። ቀኝ ጉንጭን በጥፊ ለመታ ቀኝ ጉንጩን መልሰ ምታው አላለም የእግዚአብሔር ቃል።
ቀኝ ጉንጭህን ለሚመታ ግራኛውንም ምን በለት አለ? አዙርለት። ምን ማለት ነው? በቀል የእግዚአብሔር ስለሆነ ማንም ምንም ቢያደርግባችሁ መልሳችሁ በሰው ላይ ክፉ ነገር አታድርጉ ነው የእግዚአብሔር ቃል። Somebody ስምህን አጠፋ አይደለ? አዎ okay፣ እሱ ስሜን ስላጠፋ እኔም ስሙን አጠፋለሁ ብለህ መነሳት የለብህም። Somebody ገንዘብ ወስዶብኛል ነው አይደለ? አዎ፣ እሱ ገንዘቤ ስለወሰደ እኔም ገንዘቡን ወስድበታለሁ ብለህ አትነሳ ነው። Somebody ጎድቶኛል ነው አይደለ? አዎ፣ እሱ ስለጎዳኝ እኔም ደግሞ እጎዳዋለሁ ብለህ አትነሳ ነው የእግዚአብሔር ቃል። መበቀል ተገቢ አይደለም። በቀል እግዚአብሔር ነው። እኔና እናንተ ክፉን በመልካም ልናሸንፍ እንጂ በክፉ ልንሸነፍ ፈጽሞ አልተጠራንም። ዛሬ ግን በቤተ ክርስቲያን ውስጥ ብዙ አገልጋዮች፣ ብዙ ተገልጋዮች፣ የእግዚአብሔር ሕዝብ በሙሉ በቂም በጥላቻ በበቀል ተይዞ ያለበት ዘመን ላይ ነው ያለነው። ሁሉም የሆነን ሰው ለመጉዳት፣ የሆነን ሰው ለማስለቀስ፣ የሆነን ሰው ትዳር ለማበላሸት፣ የሆነን ሰው አገልግሎት ለማበላሸት፣ የሆነን ሰው በር ለመዝጋት፣ የሆነን ሰው life destroyed ለማድረግ ሁሉም ሰው ሰይፉን ይዞ ቀን እየጠበቀ ነው ያለው። ቀን እየጠበቀ ነው ያለው። ይህን የሚያደርገው ማን ነው ካላችሁ፣ ወንጌል አምኛለሁ፣ ኢየሱስን የሕይወቴ ጌታ ዳኛ አድርጌ ተቀብያለሁ፣ ብዙ ኃጢአቴን እግዚአብሔር ይቅር ብሎኛል የሚል ነው። እኔ የብዙ ሰው ጥያቄ፣ የብዙ ሰው ክርስትና ለእኔ ጥያቄ ነው። በዚህ ዘመን ሰራልሃለሁ የሚል ጴንጤ አልቀበልም። እኔ ልክህን አሳይሃለሁ የሚል ጴንጤ አልቀበልም። በዚህ ዘመን እኮ አንዳንዶች ደርሳችሁባቸው አይደለም ሳትደርሱባቸው ራሱ ርቀታችሁን ጠብቃችሁ አርፋችሁ ቤታችሁ ተቀምጣችሁ ራሱ ከመሬት ተነስተው እሰራልሃለሁ ይሏችኋል። ከመሬት ተነስተው አሳይሃለሁ ይሏችኋል። ከመሬት ተነስተው አስለቅስሃለሁ ይሏችኋል። ከመሬት ተነስተው ዋጋህን ነው ምሰጥ ይላሉ። የዳነ ድኛለሁ የሚል እንዲህ አይነት ሰዎች ለእኔ ደህንነት የገባቸው ዓለማውያን ናቸው እንጂ ለእኔ አልዳኑም። የዳነ ሰው በትክክል የዳነ በትክክል ወንጌል የገባው ሰው ግን አይበቀልም። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። ስለዚህ ዓይንህን ያለህን ዓይንህን በለው ነው። ጥርስህን ያለህን ጥርስህን በለው ነው። በጥፊ ያለህን በጥፊ በለው ነው። የሰደበህን ስደበው ነው። በር የዘጋብህን በር ዝጋበት ነው። ያስለቀሰህን አስለቅሰው ነው። የጎዳህን መልሰህ ጉዳው ነው። የወጋህን መልሰህ አንተም ውጋው ነው። የሰሙት እኔ ግን እላችኋለሁ አለ። የሰሙት ስብከት፣ የሰሙት ትምህርት፣ የሰሙት መልእክት ያ ነው። ዓለምም ዛሬ የምትናገረው ዓይንህን ካለ ዓይንህን በለው ነው። ሰዎችም ዛሬ የሚናገሩት ዓይንህን ካለህ ዓይኑን በለው ነው። ሚዲያውም ዛሬ የሚናገረው ዓይንህን ካለህ መልሰህ አንተም ዓይኑን በለው ነው። ማንም ለማንም ዓይን አያንስም። Who minus who ይላል። በቃ who minus who። በሌላ ጊዜ የማይገባው እንግሊዘኛ ለበቀል ሲሆን ሁሉ ሰው ይገባዋል እኮ። በሌላ ጊዜ ስሙን እስከ አያቱ ጽፎ ማመልከቻ ጽፎ ለማስገባት እንግሊዘኛ የሚያጥረው ሁሉ ለበቀል ሲሆን፣ ለ revenge ሲሆን፣ ለመጉዳት ሲሆን፣ ለማስለቀስ ሲሆን who minus who ብሎ ከየት እንደሚመጣ ሰይጣን ይስጠው አይምሮ ይስጠው who minus who ብሎ ይነሳል። By the way ክርስቲያን who minus who የሚለውን ቃል ከተጠቀመ በጣም በጣም ተሸንፏል። እኛ ሁል ጊዜ ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ ነው የሚለው። እኔ ሁል ጊዜ ማስበው እህቴ ከኔ ትሻላለች፣ ወንድሜ ከኔ ይሻላል፣ ወገኖቼ ከኔ እንደምበልጥ እያወቅኩም የተሻለ ነገር እንዳለኝ እያወቅኩም ግን እኔ ከአንተ በላይ ነኝ፣ እኔ ከእናንተ በላይ ነኝ፣ ማንም ከማንም አያንስ፣ እኔ የሁላችሁ ታናሽ ነኝ። በቃ የዋህ መሆን አለብን፣ ትሁቶች መሆን አለብን። ክርስቶስ በሕይወታችን እንዲገለጥ ይህንን ነው መሆን ያለብን። Financially፣ academically፣ spiritually በብዙ አቅጣጫ ልንበልጥ ራሱ እንችላለን። ብንበልጥም እኔ ካንተ በልጣለሁ አይባልም። ብንበልጥም እኔ ከእናንተ በልጣለሁ አይባልም። እኔ ታናሹ ወንድማችሁ ነው የሚባለው። እኔ የዋህ በልቤ ትሑት፣ ይህን ከእኔ ተማሩ ነው ያለው። በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ዘንድ ይሁን፣ እርሱ አምላክ ሆኖ ሳለ ተዋርዶ ዝቅ ብሎ መጣ ነው የሚለን የእግዚአብሔር ቃል ሲናገር። ክርስትና የገባው ኢየሱስ የገባው ሰው ዝቅ ብሎ ነው የሚኖረው። ኢየሱስ ያልገባው ሰው ነው የሚወጣጠረው። ኢየሱስ ያልገባው ሰው ነው ደረቱን የሚያሳብጠው። ኢየሱስ ያልገባው ሰው ነው እኔ ከሁሉ በላይ ነኝ ብሎ የሚያስበው። ኢየሱስ ሲገባ ከሁሉ በላይ ሆነ ራሱ ከሁሉ በታች ሆነ ነው የምትኖረው። ኢየሱስ ሲገባ አገልግሉኝ ሳይሆን ላገልግላችሁ ነው የምትለው። ኢየሱስ ሲገባ ተነሱልኝ ሳይሆን የምትለው ከወንበር ላይ ልነሳላችሁ ቁጭ በሉ ነው የምትለው። ኢየሱስ ሲገባ እጄን አስታጥቡኝ ሳይሆን እጃችሁን ላስታጥባችሁ ነው የምትለው። የሰው ልጅ ሊገለገል ሳይሆን ሊያገለግል ጌታ እየገባችሁ ሲመጣ፣ ወንጌል እየገባን ሲመጣ በእውነት ነው ተገልጋይ ሳይሆን አገልጋይ ነው የምንሆነው። ተቀባይ ሳይሆን ሰጪ ነው የምንሆነው። አዎ ጌታ እየገባን ሲመጣ ዘራፊ ሳይሆን አብሊ አጠጪ ነው የምንሆነው። ኢየሱስ እየገባን ሲመጣ የመበለቶችን መቀነት እየፈታን የድሆችን ገንዘብ ኪሳችን ማስገባት ሲሆን፣ ኢየሱስ እየገባን ሲመጣ ወርቃችንን ሸጠን፣ ስልካችንን ሸጠን፣ ያለንን ሸጠን church ነው የምንሰራው፣ ድሆችን ነው የምናበላው። ኢየሱስ እየገባን ሲመጣ የሰው ልጅ የመጣው ሊያገለግል እንጂ ሊገለገል አይደለም። ጌታ ሲገባህ አገልጋይ ነው እንጂ ተገልጋይ አትሆንም። ጌታ ሲገባህ ሰጪ ነው እንጂ ተቀባይ አትሆንም። ወንድሜ ክርስቶስ ይገለጥልን፣ ወንጌል ይብራልን፣ ቃሉ ይብራልን፣ እግዚአብሔር አይምሯችንን ይፈውስልን። ኢየሱስ ጌታ ነው። ስለዚህ መበቀል ምን አይልም አይገባም። መበቀል ተገቢ አይደለም። አትበቀሉ የሚለው እግዚአብሔር ቃል። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁለተኛውን ደግሞ አዙርለት። እንዲከስ እጀ ጠባብንም እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድ ሁለተኛውን ከእርሱ ጋር ሂድ። ለሚለምን ስጥ፣ ከአንተ የሚበደር ዘንድ ለሚወደው ፈቀቅ አትበል ይላል። የመጀመሪያ መበቀል ተገቢ አይደለም አለ። አትበቀሉ አለ። አትበቀል አለ። በቃ የሆነ ሰው ጎድቶኛል እጎዳዋለሁ አትበሉ ነው የሚለው እግዚአብሔር ቃል። መበቀል ተገቢ አይደለም። እኛ ክርስቲያኖች ለበቀል አልተጠራንም። ከዛ ምንድን ነው ያለው? ኢየሱስ ጌታ ነው። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁለተኛው ደግሞ አዙርለት። ቀኙን ለመታ ግራውንም ድገምለት እንጂ ቀኝን ሲመታ መልሰ ቀኙን አትበለው ነው። እንዲከስ እጀ ጠባብ እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ምን ማለት ነው? ማንም ሰው የሆነ ነገር እንድታግዘው ቢጠይቅህ እምቢ አትበለው ነው። እምቢ አትበለው ነው። ከጠየቀህ በላይ አግዘው፣ ከጠየቀህ በላይ ከጎኑ ቁምለት ነው። ዛሬ እኮ እሽታ እኛ ዘንድ ጠፍቷል እኮ። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ ይላል። እችን በጣም እንድታውቁ እፈልጋለሁ። ማንም ሰው የሆነ ነገር እንድታግዘው ቢጠይቅህ እምቢ አትበለው። የጠየቀን ብቻ ሳይሆን እጥፍ አግዘው ነው። ዛሬ እኮ ሰዎች ትብብር ስንጠይቃቸው እኮ ብዙ ሰዎች ጊዜ የለኝም፣ ገንዘብ የለኝም ምናምን ይላሉ። በጣም አንድ ጊዜ አንድ ወንድም ላይ በጣም አዘንኩበት እና ግን ወዲያው ተውኩት፣ ወዲያው ተውኩት። ከኢትዮጵያ ውጪ ነው። እሱ ወደ ኢትዮጵያ በመጣበት ሰዓት ላይ ብዙ አብሬው ዋጋ ከፍያለሁ፣ ከጊዜም ከገንዘቤም ከእውቀቴም እየከፈልኩ ማለት ነውና ያን ያደረኩት ምንም አይነት ክፍያ ከሱ ፈልጌ ሳይሆን ምንም ስለማያውቅ መንገዱንም ስለማያውቅ ወንድሜ መንገድ እንዲይዝ በማሰብ በቅንነት ነበር ያደረኩትኝና አንዳንድ ጊዜ አንዳንድ ሰዎች በቅንነት የምታደርጉትን በበጎ አይረዱትም። ያንን የደከምኩለትን ድካም ግን በምን ተረጎመው? አንዳች ጥቅም ለማግኘት ፈልጌ የደከምኩ አስመሰለው። ቤት መግዛት ፈልጎ ነበርና በብድር ያው ዲያስፖራ ስለሆነ እማቃቸው ባንክ ማናጀሮች ጋር ወሰድኩት። ነገሮችን አፋጥነውለት ብድሩን አመቻችተውለት ቶሎ እንዲገዛ በጣም ተሯሯጥኩለት። በጣም ተሯሯጥኩለት። ምን ምን ማቅረብ እንዳለበት everything ምናምን በቃ በደንብ መስመር እያስያዝኩለት እና ድንገት ያ ሰው ሐሳቡን ቀየረና okay አልኩ። በሌላ ቀን ሌላ ሰው ምንድን ያደረግከው አለኝ። ምን አደረግኩ? አይ እንትና እኮ እንዲህ እያለ ስምህን እያነሳ ነው። እንግዲህ ወገኖቼ እንዲጠቀም ነበረ ያን ሁሉ የለፋሁት ያን ሁሉ የጣርኩት። እሱ positive ላይ አልወሰደውም ለካ። ማለት ያለምንም ምክንያት ለኔ ብሎ እንዴት ይደክማል? የሆነ የሚጠቀመው ነገር ቢኖር ነው እንጂ የሆነ ኮሚሽንማ ሊበላ ነው፣ የሆነ ገንዘብማ ሊያጭበረብረኝ ነው ብሎ እሱ እኮ ካንተ ጋር ከሌላ ሰው ጋር መስራት በጣም ውስጥ ያዘነ። Wow እሺ ጌታ ይባረክ አልኩ። በጣም አዘንኩና አንዳንድ ሰዎች ከዛ በኋላ በውስጥ የመጣው ነገር በቃ ለሰው መልካም ማድረግ ተገቢ አይደለም ማለት ነው የሚል ነገር ውስጥ የመጣ በቃ ከዚህ በኋላ ማንም ሰው ምንም ነገር አግዘኝ ቢለኝ no ነው የምለው አልኩ። በቃ no ነው የምለው የሚል ነገር ውስጥ የገባ። በተደጋጋሚ እንደዚህ አይነት ነገሮች ገጥሞኝ ያውቃሉ። በተደጋጋሚ በእውነት ነው የምነግራችሁ። እና ጓደኛዬ ባህሪን ስለሚያውቅ ያሬድ እኔ ልብህን አውቃለሁ፣ አንተ በቅንነት ሰዎችን ለመርዳት ስለምትፈልግ ነው። ሰው ግን በዛ አይረዳም። ሰው ለሱ ብለህ ስትደክምለት ስትለፋለት ልትበላው ልታጭበረብረው የፈለገው ስለሚመስል ከዚህ በኋላ ለማንም ምንም አታደርግ። ምክንያቱም ብዙዎቹ ሰውን የሚረዱ ትርፍና ኪሳራቸውን አስልተው ነው። ጊዜ የሚሰጡ ትርፍና ኪሳራቸውን አስልተው ነው። በነፃ ጊዜ ሰጣቸው፣ በነፃ እውቀት ሰጣቸው፣ የሰጠው አይመስልም ሰው ልታጭበረብረው ሲሆን ተው አለኝ። እኔ አይ ካኖት ስቶፕ። አሁንም ሰው እርዳኝ ቢለኝ መርዳት ነው። እግዚአብሔር ውስጥ ያስቀመጠው ነገር ነው። እግዚአብሔር አንዱ ያስቀመጠው ውስጥ ይሄን ስለሆነ ማለት ነው አልኩና ዝም አልኩኝ። ክብር ለኢየሱስ ክርስቶስ ይሁን። ከዛ በኋላ በሌላ ጊዜ እሱ የሚኖርበት ሀገር ሄድኩ። ያው ነገሩን ትቼዋለሁ፣ ሰምቶ እንዳልሰማ ሆኜ ትቼዋለሁ፣ አላነሳውበትም። እና በጣም ከባድ ችግር ውስጥ ገባሁኝ። እዛ ሄጄ ችግር ውስጥ ገባሁ። እሱ ያለበት አገር ኤርፖርት ከከተማው በጣም ራቅ ያለ ስለነበረ መጥቶ እንዲቀበለኝ ጠየቅኩት። እና ወደ እናንተ ሀገር እየመጣሁ ነው፣ at least ከ airport ሆቴል ድረስ ብትወስደኝ ብለህ፣ ኧረ ችግር የለም ና ምናምን ነገር አለኝ። እሺ አልኩኝ። እዛ ስደርስ ደወልኩለት፣ አያነሳም። ደወልኩለት፣ አያነሳም። እና Uber ለማዘዝ ደግሞ እኔ እዛ ሀገር ያው system ኡ የለኝም። በቃ ምንም ነገር ምንም ማድረግ ግዴታ ሰው ያስፈልገኝ ነበር። እና ብቸኛ ማውቀው ሰው ደግሞ በዛ ሰዓት አይምሮ ላይ የመጣልኝ እሱ ነው። ከ30 ከ40 ደቂቃ በላይ airport ውስጥ ቁጭ አልኩኝ። Finally መለሰልኝ። Sorry በጣም አላየሁትም ነበር፣ ከ40 ደቂቃ በላይ ቁጭ አልኩኝ። እሺ ቆይ እስቲ ከእኔ አንተ ጋር ምን ያህል ነው የሚርቅ ልየው አለና አይቶት 50 ደቂቃ ይርቃል ልመጣልህ አልችልም ሲለኝ የሆነ ነገር ውስጤ ብጥስ ነው ያለው አልኩት። 50 ደቂቃ ስለሚርቅ ልመጣልህ አልችልም። እኔ ከሱ ጋር እኮ እንደው ባይሳካም እንኳን ከ5 ሰዓት በላይ ነው spend ያደረኩት። እማቀው ሰው የለም እኮ ሌላ ሰው ማስቸገር አልፈለኩም። At least ሆቴል ድረስ የሚሄድበት ውጥስ እዛ እያወራሁ በጣም ውስጤ feel አደረገና no በጣም ሩቅ ነኝ sorry፣ ሌላ ወይ እንፈልጋለን። እሺ thank you የዘጋው ሳልወድ በግድ መዳን ከሌላ ወገን ይሆናልና ሌላ ሰው contact አደረግኩኝ። ያ ሰው Uber አዘዘልኝ። ወደ ሆቴል ሄድኩና በጣም አዘነ ውስጤ። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድ ሁለተኛውንም ከእርሱ ጋር ሂድ ነው የሚለው። በጣም ብዙ ሰዎች እንድትተባበሯቸው ሲጠይቁ ለእናንተ ብለው ጊዜያቸው መሰዋት አይፈልጉም። ለእናንተ ብለው ገንዘባቸው መሰዋት አይፈልጉም። ለእናንተ ብለው የሆነ ነገር መተው አይፈልጉም። በዚህ ዘመን ሰው ለእናንተ ብለው ነገር የሚተው ትርፍና ኪሳራውን አስልቶ ነው። ትርፍና ኪሳራውን አስልቶ ነው። ከሰውነት ይልቅ፣ ከወንድምነት ይልቅ፣ ከህብረት ይልቅ ጥቅም የበለጠበት ዘመን ላይ ደርሰናል። ከገንዘብ ግን እህቴ ትበልጣለች። ከገንዘብ ግን ወንድሜ ይበልጣል። Which is የኔ እኮ understand ሊደረግ የሚችል ነገር የሰው ሀገር ሰው ነኝ፣ አገልጋይ ነኝ፣ ጓደኛው ነኝ። 50 ደቂቃ ለኔ መሰዋት ግን ከበደው። 50 ደቂቃ ለሱ ለኔ መሰዋት ምን አለው ከበደው። እና finally እኔ እንደዛ ላደርግለት የነበረውን ትቶ ከሌሎች ሰዎች ጋር ሄዶ ምንም ነገር ሳይሰራ ብሩንም ተጭበርብሮ በዜሮ ነበር የወጣው። እና ምን አለ፣ ከያሬድ ጋር ብቀጥል ይሻለኝ ነበር። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ሰው የሆነ ነገር በቃ ተቸግሮ የሆነ ነገር ተቸግሮ ሲጠይቃችሁ ከጠየቃችሁ በላይ ሁኑለት። ከጠየቃችሁ በላይ ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ ነው የሚለው። በቃ ሰው ቸግሮት በቃ 1000 ብር ስጠኝ ካለ 2000 አድርገህ ስጠው። ሰው ቸግሮት ምሳ ብላኝ ካለ እራትንም እንድገምለት ነው። ሰው ቸግሮት እባክህ የሆነ ቦታ ልሄድ ፈልጌ ነበር አድርሰኝ ካለ በቃ ስጨርስ ደውልልኝ ደግሞ መልሼ ወደ ቤት አደርስሃለሁ በለው ነው የሚለው። በዚህ ምድር ላይ ስንኖር የሰውን ልጅ ከማገልገል በላይ ምንም የሚያረካ ነገር የለም። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድ ሁለተኛውን ከእርሱ ጋር ሂድለት። ሰው የጠየቃችሁን ያህል ብቻ ሳይሆን ሰው ከሚጠይቃችሁ በላይም ለሰው ተገኙ። ይህ ነው ክርስትና፣ ይህ ነው ወንጌል፣ ይህ ነው ኢየሱስን የሚያከብረው። ነገር ግን ብዙዎቻችን አቅሙ እያለን ችሎታው እያለን ከተጠየቅነው በላይ አይደለም የተጠየቅነው ለማድረግ ፈቃደኞች አይደለንም። ለምን? ራስ ወዳዶች ነን። ለኔ ከኔ ስለኔ ብቻ ነው የምናስበው። ክርስትና ግን ለኔ ከኔ ስለኔ ከሚል አስተሳሰብ ወጥተን ስለ ሌሎች ማሰብ ነው፣ ስለ ሌሎች መኖር ነው፣ ስለ ሌሎች መኖር ነው። ስለዚህ ማንም ሰው ከእናንተ እርዳታ ፈልጎ ከእናንተ እገዛ ፈልጎ የእናንተን ድጋፍ ፈልጎ ቢጠይቃችሁ እምቢ አትበሉት። አንድ ምዕራፍ አብራችሁት እንድትሄዱ ሲጠይቃችሁ ሁለት ሂዱለት። እንዲያደርሳችሁ ቢለምናችሁ መልሱት። ምሳ ብላኝ ቢላችሁ እራት ጨምሩለት። አንድ ሁለት ቀን ቤት ልረፍ ቢሉት ኧረ ችግር የለም ቤት እስክታገኝ ድረስ እኔ ጋር ተቀመጥ በሉት። ዛሬ ግን ሰው አይፈልግም። ዛሬ ግን ሰው አይፈልግም። ኢየሱስ ክርስቶስ ጌታ ነው። በጣም ከባድ ዘመን ላይ ደርሰናል። በቃ ቤት ኪራይ 1000 ብር እርዳኝ ሲል 2000 አድርገህ ስጠው። የለኝም አትበል፣ አልችልም አትበል። አንዳንድ ሰው እያለው ነው እምቢ የሚለው፣ እየቻለ ነው እምቢ የሚለው። ታዲያ ክርስትናችን የቱ ጋር ነው? ታዲያ ወንጌል መቀበላችን የቱ ጋር ነው? ታዲያ መዳናችን የቱ ጋር ነው? ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድ ሁለተኛውን ከእርሱ ጋር ሂድ። አንድ ነገር ሲጠይቋችሁ ሁለት አድርጉ፣ ጥቂት ነገር ሲጠይቋችሁ ብዙ አድርጉ። እየቻላችሁ እምቢ አትበሉ።
እየቻላችሁ ክፉ አትሁኑ። እየቻላችሁ ጨካኞች አትሁኑ። ለሚለምን ስጥ፣ ከአንተ ሊበደር ዘንድ ለሚወደውም ፈቀቅ አትበል። ለሚለምንም ስጥ ይላል የእግዚአብሔር ቃል እዚሁ ጋር። ሌላው ጌታ ኢየሱስ የተናገረው እዚህ ጋር ለሚለምን ስጥ ነው ያለው። ለሚለምን ልብስ ለሚለምን ስጥ፣ ብር ለሚለምን ስጥ። አሁን እኮ እኛ ብዙዎቻችን ቤተክርስቲያን ስትለምነን አትሰጥም። እኔ በሺህ የሚቆጠር ህዝብ until now አገልግያለሁ ላለፉት 10 ምናምን ዓመታቶች። በእውነት ነው የምነግራችሁ። የ church ቦታ ስገዛ፣ church ስገነባ ያገለገልኩት ህዝብ ውስጥ 10% እንኳን ከጎኔ አልቆምም። 10% ካገለገልኩት ህዝብ ከኔ ጎን አልቆምም። ኢየሱስ ያድናል። በሚደንቅ መልኩ ማለት ነው። 10% ሰው ካገለገልኩት ውስጥ ከአገልግሎት ጎን አልቆመም። ከጸለይኩለት፣ ካስተማርኩት። ግን መጽሐፍ ቅዱስ ሲናገር መንፈሳዊ ነገርን ካጨድን ስጋዊ ነገርን መዝራት እንዳለብን ይናገራል። ኢየሱስ ጌታ ነው። የተነበይኩላቸው፣ የጸለይኩላቸው፣ ያስተማርኳቸው፣ አጋንንት ያስወጣውላቸው፣ በእጄ የተፈወሱ፣ በእጄ የ immigration case ኣቸው ያለቀላቸው በጣም በሚደንቅ መልኩ አንዳንዶች ሲጨንቃቸው ግራ ሲገባቸው ያሬድ ጸልይልን ብለው ይመጣሉ። መልስ ሲያገኙ ደግሞ ሌላ ቦታ ይሄዳሉ። ለብዙዎች ባጣ ቆየኝ ነኝ። ለብዙዎች የችግር ቀን ነኝ። የበረከታቸው ቀን ግን ትዝም አላቸው እልፍ ናቸው። Until now እልፍ ናቸው። ዮሴፍንም ያ የመጠጥ አሳላፊ የሆነ ሆኖ ረሳው አይደለም የሚለው። ጸሎታ ከጸለይኩላቸው እግዚአብሔር ከሰማ እግዚአብሔር ትልቅ ነገር ካረገላቸው የረሱኝ ብዙ ናቸው። በጣም ብዙ። በእውነት ነው የምነግራችሁ። በብዙ ሰው ውስጥ የተጎድቶ ነበር። ትቼው ነው በእግዚአብሔር ፊት። ጌታ ምን አለኝ? እንኳን አንተ እኔንም ረስተዋል ያለኝ። እንኳን አንተ እኔንም ረስተዋል ልጄ ወይ በጣም ተሰብሬ ነበር። በእውነት ነው የምነግራችሁ። በጣም ሌሊት ከእንቅልፌ እየቀሰቀሱ ሲያጸልዩኝ የነበሩ፣ ደከመኝ ሰለቸኝ ሳልል ሳስተምራቸው ሳገለግላቸው የነበሩ ሰዎች church ልገነባ ስል 28 ሰው ነው ከጎኔ የነበረው። ሁሉም ነው ጥሎኝ የሄደው። ተሰበረ ውስጤ፣ አዘነ ውስጥ። እግዚአብሔር ሆይ እኔ church ልስራ ስል ከጎኔ የሚቆም ሰው ካጣው እንደው ለአንድ ወር ቤት ኪራይ የምከፍለው አጥቼ ቤት ኪራይ ክፈሉልኝ ብልማ ያልቆልኝ ነበር አልኩት። በሰው እጅ አትጣለኝ አልኩት። በሰው እጅ አትጣለኝ። ግን ይሄ ተገቢ አይደለም። በእውነት ያገለገሏችሁን አትርሱ። የእግዚአብሔር ሰዎችን ባጣ ቆየኝ አታርጉ። የችግራችሁ ጊዜ ትዝ እያልናችሁ ስትባረኩ ጸሎት ሲመለስላችሁ አትርሱ። Thank you በሉ። የፍቅር ስጦታ ስጡ፣ ባርኩ፣ appreciate አድርጉ። የበር ሰዎች ሁኑ። ስለዚህ ለሚለምን ስጥ፣ ከአንተ ይበደር ዘንድ ለሚወደው ፈቀቅ አትበል። እኛ እኮ ለሚለምነን አንሰጥም፣ ከኛ ሊበደር ዘንድ ተቸግሮ ለሚመጣውም ፊት አንሰጥም። ስለዚህ ልናስተካክል ይሄን ያስፈልጋል። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣል፣ በጻድቃን በኃጢአተኞች ላይ ዝናቡን ያዘንባል። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮች ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ጠላታችሁን ውደዱ ወይም love your enemies ክፍል 3 ነው የተመለከትነው። በክፍል 4 ደግሞ ሌላውን ሐሳብ እንመለከታለን። ወደ ዋናው ሐሳቤ ለመግባት ነው ከምዕራፍ 1 ጀምሮ እየተንደረደርኩኝ ያለሁት። እግዚአብሔር እየተናገራችሁ፣ እያስተማራችሁ፣ እየመከራችሁ፣ እየገሰጻችሁ እንደሆነ ባለሙሉ እምነት ባለሙሉ ተስፋ ነኝ። ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ፣ ቃሉ የሚናገሩን አድርጉ ይላል የእግዚአብሔር ቃል። ይሄ የሰማነው በኢየሱስ ስም ለፍርድ አይሁንብን፣ በኢየሱስ ስም ለፈውስ ይሁንልን፣ በኢየሱስ ስም ለነጻ መውጣት ይሁንልን። አሜን። ክፍል 3ን በዚህ ቋጫለሁ። በክፍል 4 እንቀጥላለን። ይህን ከሰማችሁ መካከል እኔ ጌታን መቀበል እፈልጋለሁ፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህን ጸሎት ከኔ ጋር ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ ሕይወቴ ዳኛ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል፣ እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉት በሚከተሉ አድራሻ ታገኙናላችሁ። +251 942 1250 24፣ +251 942 1250 24፣ +251 900 00 69 66። በዚህ ቁጥር ቴሌግራም፣ ዋትሳፕ ላይ ታገኙናላችሁ። ኢሜይል ያሬድ ተስፋዬ 770@gmail.com፣ ያሬድ ተስፋዬ 770@gmail.com። ፌስቡክ The Heaven Way International Church፣ The Heaven Way International Church፣ ዩቱብ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር ቤተሰብ ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያድርጋችሁ። ተከናውኑ። መልካም ጊዜ ይሁንላችሁ። ሻሎም።